ሁላ ስማ፣ ይሄንን ስማ በእምነት እንድትጸና። ዘማሪ ነኝ ዝነኛ ሰባኪ፣ የእሱ አገልጋይ ዲያቆን ቄስ ባህታዊ፣ የበቃው መነኩሴ የተዋህዶ ልጅ፣ ምዕመን ነኝ የጌታ እናት የእመቤታችን ልጅ እያልክ በተዋህዶ ጮቤ የምትረግጠውላ ስማ፣ ይሄንን ስማ በእምነት እንድትጸና። እዚህም እዛም እየረገጥክ ከየእምነቱ እየቃረምክ ማገልገልና መገልገል ተምታቶብህ ከትቢያ ላይ ያነሳህን አምላክህን ለጥቅም ተጠግተህ ለእድገትህ ይቅር ባይ አባት ጋር በንስሐ መመለሱ ሩቅ መንገድ የሆነብህ ስማ፣ ይሄንን ስማ በእምነት እንድትጸና። ለሁለት ጌቶች አትገዙ ይላል ወንጌሉ እያልክ ለሁለት ጌቶች መገዛትን በተግባር አንተ አስተማርክ። አባቶቻችን ሲያስተምሩ ቅዱሱን ወንጌል ተንትነው እየኖሩበት ነው በሕይወት፣ እንዳንተ በአፍ አይደለም። በመስቀልና በቀሚስና በመስቀል ራስን ደብቀህ ቅን አገልጋዩን አታሰድብ። ባለባበስ ተመሳስለህ ሳትኖር እንደ ወንጌሉ በቃላት ብቻ ጣፍጠህ ድምፅን አሽሞንሙነህ አውደ ምሕረት ላይ ወጥተህ እጃችሁን ወደ ላይ እያልክ እንደ መናፍቃኖች ዝላይ ታድሶን የምትሰብክ ተዋሕዶን መስለህ ተከታይ ለጊዜው አደናግር እስኪሰጥ ፍርድ ከላይ። ምዕመኑም ተጠንቀቅ፣ ጸንተህ ቁም ባለህበት እንዳትሰናከል በኋላ አንዳች ችግር ስታይበት። ጌታን ጠብቅ እንጂ ማንንም አትከተል በያለበት። የሚያጸድቀው መልካም ስራ ነው፣ እሱ አያስገባህም ገነት። ይልቅ እንመካከር፣ ተመለስ ወደ ራስህ፣ ይሄንንም ተጋድሎ አድምጥ እንድትጸና በእምነት። አዎ፣ ተዋሕዶ በፉጨትና በጭብጨባ ሳይሆን በደም የተገነባች መሆኑ እንዲገባ ንገረው፣ ይስማ፣ ይሄንን ይስማ። ይሄን